Islamic bank በአጠቃላይ they are so young፣ በጣም ወጣት የሆነ ሴክተር ነው እንደ ዓለም። አንድ ሸሪዓ ቦርድ በሚያጠፋው ነገር ቅጣቱ 400 ሚሊዮን ብርና የ8 ዓመት ጽኑ እስራት ነው ይላል። ሆቴሎች እና ሪዞርቶች ከጠቅላላ የገቢያቸው፣ ከሆቴልና ከሪዞርት ከሚያገኙት ገቢ የሀራም ገቢው 25% የማይበልጥ ከሆነ እንደ ሀላል ሆቴል ነው የሚታየው ይላል። ማህበራዊ አኗኗሩን የሚጎዳ ነገር በፈትዋ ካስቀመጥክ ያንተ ፈትዋ ይታያል። የሆነ ሰዓት ላይ ኢኮኖሚውም ህዝቡ ምኑም ጥሎን ከሄደ በኋላ ከእንቅልፉ ተነስቶ ቡራ ከረዩ ማለት አያስፈልግም። ዛሬ ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ዝግጅታችን Islamic capital market በዓለም አቀፍ ደረጃ ከ3 ትሪሊየን ዶላር በላይ የሚንቀሳቀስበት ዘርፍ ነውና እስኪ Islamic capital market ምንድን ነው የሚሉ ሀሳቦችን ከአንድ ባለሙያ ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቅድሚያ ስምህን አስተዋውቀንና ከዛ እንጀምራለን ኢንሻአላህ።
እሺ፣ የኔ ስም ነጂብ አልይ አህመድ እባላለሁ።
የስራ ድርሻህንም ምን ላይ እንዳለ እሱ ነው።
የስራ ድርሻዬ banker ነኝ። አሁን ያለሁት currently ዘምዘም ባንክ ላይ የ digital service እና የ transformation ዳይሬክተር ነኝ ማለት ነው።
እሺ፣ የመጀመሪያ ጥያቄ እናድርገውና ለአድማጭ ለተመልካቾቻችንም ግልጽ ማድረግ የምፈልገው capital market ምን ማለት ነው የሚለውን ሀሳብ እስኪ ከእሱ እንጀምር ኢንሻአላህ።
Capital market እንግሊዘኛ ቃሉ ሲተረጎም የመዋለ ንዋይ ገበያ ማለት ነው። መዋለ ንዋይ ማለት ደግሞ ራሱ ምንድን ነው? ካፒታል ምንድን ነው የሚለውን ስናይ በአንድ ሀገር ውስጥ ስራ ለመስራት ለማስጀመር ሰዎች የሚጠቀሙት driving የሆነ component ካፒታል ነው። ስለዚህ ይሄን ካፒታል እንዴት ገበያ ላይ እናገኛለን የሚለውን መፍትሄ የሚሰጥ ካፒታል ገበያ ነው ማለት ነው። Capital market ማለት ጥሬ definition ኑ ይሄ ነው። እውነታው ግን ኢትዮጵያ ውስጥ ያልተለመደ concept ስለሆነ ሰው ግራ ሊገባው ይችላል። ካፒታል ገበያ ያልተለመደ concept በመሆኑ ሰው የሆነ የተለየ ነገር መስሎ ሊታየው ይችላል።
ግራ መጋባቶች
አለ፣ understand አደርጋለሁ። Absence of capital market and its impact on financial industry የሚባለውን back in 2007 2008 አካባቢ ዩኒቨርሲቲ ተማሪ ሆነን paper ሰርቼ ነበረ። ካፒታል ገበያ በዛን ሰዓት ዓለም ላይ የተለያዩ አገራት ላይ ካፒታል ገበያ ነበረ። የካፒታል ገበያ ኢኮኖሚን ይረዳል። የካፒታል ገበያ አለመኖር ደግሞ ኢኮኖሚን ይጎዳል እና የካፒታል ገበያ ኢትዮጵያ ውስጥ ባለመኖሩ የኢትዮጵያ ኢኮኖሚ ላይ ያለው አሉታዊ ተጽዕኖ ምን ይመስላል የሚል ጥናት ሰርቼ የነበረ አጋጣሚ። አሁን ደግሞ አላህ ወፍቆኝ በዚሁ ሙያ በ Islamic finance እና በ Islamic capital market ዙሪያ ማሌዥያን ሀገር ከሚገኘው Islamic ዩኒቨርሲቲ ትምህርቱንም ጠጋ ብዬ የመማር እድሉን አግኝቻለሁ። በዚህ ዙሪያ practical የሆነ ሙያዊ ገለጻ ለመስጠትም ሆነ የኢትዮጵያን የካፒታል ገበያ support የማድረግም የሚረዳኝ እንትን ልምድና exposure አግኝቻለሁ ማለት ይቻላል። ስለዚህ capital market ከ definition ኑ አንጻር ያልኩት ሲሆን ሰው ካፒታል ፍለጋ የሚሄድበት ገበያ ማለት ነው። ካፒታል raise ለማድረግ ወይም ካፒታል ፍለጋ የሚሄዱበት ገበያ ነው። እዚህ ገበያ ውስጥ ሁለት አካላት አሉ። በዋናነት ገዢና ሻጭ አለ። ገዢና ሻጭ ደግሞ መካከል አገበያይ አካል አለ፣ authority፣ capital market authority አለ።
ይህን authority መፍጠር ትልቁ ፈተና የኢትዮጵያ ኢኮኖሚ የገጠማት ይህን authority መፍጠር ነው። አሁን አልሐምዱሊላህ Capital Market Authority አለ ኢትዮጵያ ውስጥ። ያ Capital Market Authority እንግዲህ የመጫወቻ ሜዳውን ያመቻቻል ማለት ነው። ካፒታል ሻጮችና ካፒታል ገዢዎችን ያገናኛል። ገበያው በሆነ regulatory framework control ይደረጋል። በዛ regulatory framework ስር ሆነን ሻጭና ገዢ እዛ ውስጥ ይጫወታሉ። ሻጭና ገዢ በሜዳው ውስጥ በገበያ ውስጥ ገብቶ ሲገበያዩ ሕግና ደንቦች አሉ። ሕግና ደንብን ያላሟላ የካፒታል ገበያ ውስጥ ገብቶ ህብረተሰብን ሊሸውድ የሚችል፣ ህብረተሰብን ለአደጋ የሚያጋልጥ ነገሮች እንዳይከሰቱ በደንብ ቁጥጥር ይደረግበታል። ሻጩም ገዢውም guarantee ይኖረዋል ማለት ነው። ይሄ ነገር በመፈጠሩ ደግሞ አገራችንን ለተሻለ የተለያዩ አክሲዮኖች፣ ካፒታሎች፣ ነጋዴዎች፣ ድርጅቶች አክሲዮናቸውን ለገበያ ያቀርባሉ። የእነሱን አክሲዮን ደግሞ አክሲዮን መግዛት የሚፈልጉ፣ ካፒታል መግዛት የሚፈልጉ ሰዎች እዛ ላይ ገብቶ ይገዛሉ። የገዙትን አክሲዮን መልሶ እዛው ገበያ ላይ ወይም ለሌላ አካል ወይም ለራሱ ለሸጠላቸው ድርጅት መልሶ ይሸጣሉ። የሚገርም ሌላ ዓለም፣ ሌላ እንቅስቃሴ የሚፈጠርበት ገበያ ነው ማለት ነው capital market።
ከባንክ ውጭ ያለም አየር ላይ ብዙ አክሲዮኖችን መዋዋል ይቻላል ማለት ነው። ባንክ ላይም ሆነው አንድ ላይ ቢዝነሶችን ከተለያየ ሀገራትም ያለ ሰው በ capital market አማካኝነት አክሲዮን እንዳልከኝም አክሲዮኖችን እየገዙ እየሸጡ እንትን የሚሉበት ዘርፍ ነው ማለት ነው የ capital market። ወደ Islamic capital market ከመግባታችን በፊት ከሌሎቹ በምን ይለያል capital market?
እንግዲህ እንደነገርኩ capital market እንደው ትንሽ በሌላ አይን ለማየት እንዲያመቸን ሰዎች ስራ መስራት ሲፈልጉ፣ መስፋፋት ሲፈልጉ አሁን ባለው ሁኔታ ተጨማሪ ገንዘብ ሲያስፈልጋቸው የሚሄዱበት ገበያ የላቸውም ኢትዮጵያ ውስጥ። ያ ገበያ ባለመኖሩ እንደ አማራጭ ሲጠቀሙበት የነበረ ገበያ አለ። Capital market ሳይሆን ሌላ ገበያ። እሱና capital market ን አያይዤ ለመናገር ልሞክር። ኢኮኖሚን በትልቁ ስናስቀምጥ፣ ይሄ ኢኮኖሚ የሚባለውን ስናስቀምጥ በሁለት መክፈል ይቻላል። አንደኛው real sector economy የምንለውና financial sector economy ብለን በየትኛውም ዓለም በየትኛውም አገር ያለውን ኢኮኖሚ በሁለት መሰንጠቅና ማየት ይቻላል። ስለዚህ real sector የምንላቸው ኢኮኖሚ actual GDP ን produce የሚያደርጉ እንደ education፣ እንደ agriculture፣ mining፣ tourism የመሳሰሉት sector ኦች real sector እንላቸዋለን። የእነሱ ውጤት በ GDP ነው የሚለካው። Gross domestic product ተብሎ የእነሱ ያመረቱት፣ produce ያደረጉት GDP፣ actual GDP ተለክቶ outcome ኡ ይታወቃል። Real sector economy እንላቸዋለን። ይሄ real sector economy guide የሚያደርገው እንደየአገራቱ የኢኮኖሚ ፖሊሲ ካፒታሊዝም፣ ሶሻሊዝም ሊሆን ይችላል። ሌሎችም mixed economy model ሊሆን ይችላል። Command economy እና ካፒታሊዝምን mix አድርገው የሚጠቀሙ ሀገራት ለምሳሌ የኢትዮጵያ አይነት country ይህንን GDP የሚያመርተው real sector ን የሚቆጣጠሩት አብዛኛው government እና የ government organ ናቸው። Especially macro level ፖሊሲዎችን በማውጣት፣ incentive ኦችን፣ infrastructure ኦችን build በማድረግ ይሄ real sector የሚባለው የኢኮኖሚ ክፍል sustain እንዲያደርግ የሚያደርገው መንግስት ነው። በፖሊሲዎች እየደገፈ ብዙ ነገሮች አሉ እዛ ውስጥ። ከዚህ መልስ ያለው financial sector economy ይባላል። የ financial sector economy ስራው በዋናነት ይሄ real sector የሚባለውን ኢኮኖሚ supplement ማድረግ ነው፣ ማገዝ ነው። እንደ lubricant ወይም ደግሞ እንደ ግራሶ፣ እንደ oil በመሆን Real sector ውስጥ ያለውን ነገር ignite ያደርጋል፣ ይለዋውጠዋል፣ ያግዛል፣ አቅርቦት ያቀርብላቸዋል ለ real sector ኡ financial የሆኑ solution ኦችን በማቅረብ real sector ኡን ያግዛል ማለት ነው። ስለዚህ financial sector የሚባለው እሱ ራሱ በሁለት ነው የሚከፈለው። Financial sector economy የምንለው በሁለት እንከፍለዋለን። ለ discussion ኣችንም ጥሩ እንዲሆን አንደኛው money market ይባላል። Money market ውስጥ እነማን አሉ የሚለውን እናያለን። ሁለተኛው capital market የሚባለው ነው። አሁን የዛሬ የ discussion ኣችን አጀንዳ የሆነው ማለት ነው። Financial market ራሱ በሁለት ከፍለን ስናየው እንግዲህ money market እና capital market አለው ማለት ነው። Money market define ላድርግና ወደ capital market ኡ እንመጣለን። Money market የባንክና የኢንሹራንስ፣ የማይክሮ ፋይናንስ ስራዎች የሚሰራው ስራዎች money market ይባላሉ። የገንዘብ ገበያ ናቸው እነሱ። ስለዚህ money market ምንድን ነው ሊያቀርብ የሚችለው፣ ምንድን ነው የሚሰራው የሚለውን ስናይ especially ይሄ ከኢትዮጵያ ነባራዊ ሁኔታ ጋር በጣም አብሮ የሚሄድ ነው። Capital market ስለሌለን፣ ኢትዮጵያ ውስጥ ስላልነበረ፣ አብዛኛው ማህበረሰብ ካፒታልም ሆነ ስራቸውን ንግዳቸውን የሚያንቀሳቅሱት በ money market ትሩፋት ነው። ባንኮች በሚያቀርቡት ትሩፋት ነው ማለት ነው ስራ ሲሰራ የነበረው። Money market የምንለው ደግሞ ብድሮችን ማቅረብ፣ አጫጭር ብድሮች፣ የረጃጅም ብድሮች፣ guarantee ዎች ወይም ደግሞ በ Islamic way ከሄድን ደግሞ እንደዚሁ የተለያዩ የፋይናንስ አቅርቦት እነ ሙራባሃ፣ ሙዳረባ፣ የቁጠባ ሂሳቦችን ከህብረተሰብ በቁጠባ ገንዘብ በመቀበል ለፋይናንስ ለሚፈልገው አካል ደግሞ በማበደር የሚሰራው ስራ financial sector economy ውስጥ money market ይባላል። ይሄ money market ለብዙ ዓመት ኢትዮጵያ ውስጥ የቆየና የዳበረ ነው። ባንኮችን መቁጠር ትችላለህ፣ ኢንሹራንሶችን መቁጠር ትችላለህ፣ ማይክሮ ፋይናንሶችን መቁጠር ትችላለህ። ይሄ እነሱ ሲሰጡት የነበረው አገልግሎት በአጠቃላይ money market service ነው። ገንዘብ መሰብሰብ፣ ገንዘብ ማበደርና ብድር መሰብሰብ። ገንዘብ የሚሰበስቡት ከማን ነው? ከህብረተሰቡ በወለድ ይሰበስባሉ፣ በወለድ ያበድራሉ። የወለድ ባንኮች፣ ወለድ ነፃ ባንኮች ደግሞ ያለ ወለድ ይሰበስቡና በትርፍ ያበድራሉ። በስምምነት በ profit ያበድራሉ። ምክንያቱም ያለ ወለድ አልሰበሰቡም ማለት ሌላ ወጪ የለባቸውም ማለት አይደለም። ስለዚህ competitive የሆነ profit rate set ያደረጉና ከህብረተሰቡ በተለያየ modality ገንዘብ ይሰበስባሉ። በወዲዓ፣ በሙዳረባ፣ በአማና የተለያየ ስም እየተሰጣቸው የሀጅና ዑምራ ደብተር እየተባለ፣ የሙዳረባ ደብተር እየተባለ፣ የጋሜ saving እየተባለ የተለያየ ስም እየተሰጠው ገንዘብ ይሰበሰባል። ይህንኑም ገንዘብ መልሶ በተለያየ modality አሁንም በሙራባሃ፣ በኢስቲስና፣ በሰላማ እያሉ ያበድራሉ። ይህ money market ነው። Function ኑ የሚለየው እዚህ ጋር ገንዘቡን ከነሱ ተበድረህ ሰርተህበት ትመልስላቸዋለህ ነው እንጂ ይሄ በ Islamic ወይም ቢሆን አንተ የዛ እነሱ የሚሰጡት ነገር መላሽ እንጂ የዛ አካል ባለቤት ልትሆን አትችልም። አሁን እንግዲህ capital market ምን ይዞ ይመጣል? ከዚህ ከ money market የተለየ ብንል capital market አክሲዮን ፈላጊዎችና አክሲዮን የሚሸጡ ድርጅቶች በህጋዊ መንገድ ተገናኝተው የሚገበያዩበት የተሳለጠ ገበያ ነው ማለት ነው capital market። Capital market ሰዎች ካፒታል ሲገዙ ወይም ደግሞ አክሲዮን ሲገዙ፣ በኋላ እመጣበታለሁ፣ የዛ ድርጅት አባል ነው የሚሆኑት፣ ባለቤት ነው የሚሆኑት። ይሄ ነው። Money market ቢሆን ኖሮ ባለቤትነት አይኖረውም። ሻጩም ራሱ የባለቤትነት መብት አይሰጥህም። Capital market ላይ ግን ገዛህ ማለት የዛ company ድምፅ ገዝተሃል ማለት ነው። በዛ company ውስጥ say ወይም ደግሞ የመናገር መብት፣ የመወሰን መብት፣ own የማድረግና የድርጅቱ ህልውና ላይ የመወሰን መብት ታገኛለህ ማለት ነው። አክሲዮን ገበያ ወይም ደግሞ ካፒታል ገበያ ከ money ገበያ ወይም ደግሞ ከ money market የሚለየው fundamentally በዚህ ነው።
Capital market ውስጥ ምንድን ነው የሚቀርበው የሚለውን ደግሞ ስናይ አንደኛ አክሲዮኖች ይሸጣሉ። አክሲዮን የባንክ አክሲዮን ሊሆን ይችላል። ባንኮች ከዚህ በኋላ አክሲዮን እንደተለመደው የሆነ ሆቴል፣ የሆነ መስጊድ ሰውን ሰብስቦ ኑና አክሲዮናችን ግዙ የሚሉበት ሕግ ሊጠፋ ነው። ከዚህ በኋላ በካፒታል ገበያ በኩል ተመዝግበው ይመጡና በካፒታል ገበያ ውስጥ አክሲዮናችን ግዙ ብሎ ነው declare የሚያደርጉት እንጂ ዝም ብሎ በራሳቸው ወይም በደላሎች ወይም በሆነ ኡስታዞች ከዚህ በፊት ተሰብስበን ዛፍ ስርም ሆቴል ስርም በአካልም ሄደን lobby እያደረግን አክሲዮን የሚሸጥበት አድካሚውና ባህላዊ መንገድ ይጠፋል ማለት ነው። በጣም ጠቃሚ፣ የተሳለጠ፣ ምቹ የሆነ የካፒታል ገበያ ላይ ነው ማለት ነው ባንኮች ራሱ አክሲዮናቸውን ከዚህ በኋላ የሚሸጡት። ስለዚህ አክሲዮን የሚሸጡት ባንኮች ብቻ ናቸው ወይ? አይደለም። Real estate company ዎች አሉ። ይሄ እንግዲህ real estate company ዎች አሁን በየቦታው እንሰማለን። አክሲዮን ግዙ፣ ባለቤት ሁኑ ይላሉ። ድርጅታችን ላይ እንደዚህ invest አድርጉ የሚሉ real estate ኦች እንሰማለን። እነዚህም ከዚህ በኋላ በካፒታል ገበያ ውስጥ ይመጣሉ። በአብዛኛው የካፒታል ገበያ ላይ የሚሳተፉ ድርጅቶችም ሆነ የአክሲዮኖች አይነት አንደኛው የባንክ፣ የኢንሹራንስ ራሱ፣ የ real estate company ዎች እንዲሁም ደግሞ trust fund የሚባሉ አሉ። ዓለም ዙሪያ የተለያዩ pool of fund ተሰብስበው ከተለያየ ማህበረሰብ ከተለያየ ድርጅት pool አድርጎ pooled የሆነ ፈንድም እንደዚሁ ለ capital market ይቀርባል። የ social financing fund ኦች አሉ ወይ especially Islamic capital market ውስጥ በኋላ እመጣበታለሁ። የዘካትና የወቅፍ fund ኦች idle ሆኖ እንዳይቀመጡ በተለይ የወቅፍ institution ኦች፣ Islamic social finance component ኦች ካፒታል ገበያ ላይ ትልቅ አክሲዮን ይሸጣሉ። ትልቅ አክሲዮንም ይገዛሉ፣ issue ያደርጋሉ፣ ይገዛሉ፣ ይሸጣሉ። ስለዚህ የወቅፍ ተቋማት በጣም ትልቅ ድርሻ አላቸው capital market ውስጥ። ሌሎችም የ capital market ላይ የሚሳተፉ እንትኖች አሉ። ከአክሲዮን በተጨማሪ ሰው ቦንድ ይዞ ሊቀርብ ይችላል። ለ5 ዓመት የሚቆይ ቦንድ፣ ለ10 ዓመት የሚቆይ፣ የ20 ዓመት የሚቆይ ቦንድ ወይም ስኩክ የምንላቸው capital market ላይ ሊቀርቡ ይችላሉ ማለት ነው። ከዛ ውጭ capital market ላይ የሚቀርቡት swaps የሚባሉ derivative ኦች አሉ። የ capital market derivative እና foreign exchange swap እንዲሁም ደግሞ የተለያዩ financing difference ኦችን settle የሚያደርጉበት የተለያዩ ሸሪያ compliant የሆኑ product ኦች ሊቀርቡ ይችላሉ። So እንዳልኩ ነው፣ በአንድ ሀገር ውስጥ ኢኮኖሚ በሁለት ይከፈላል። Real sector እና financial sector ማለት እንችላለን። Financial sector ደግሞ money market እና capital market ልንለው እንችላለን። Capital market በራሱ የተለያዩ ክፍልፋዮች አሉት። ሱኩክ አለ፣ equity አለ። ከዛም አልፎ ወርቅ እንዲሁም ሚኔራሎች በ capital market ውስጥ እንደ security የምንላቸው እቃዎች ሁሉ capital market ላይ ለግብይት ሊቀርቡ ይችላሉ። ህጋቸው የሚለያይ።
ወደ Islamic capital market እንምጣና በዓለም አቀፍ ደረጃ በርካታ ገንዘብ ይንቀሳቀስበታል እና በሀገራችን በቅርብ ጊዜ ነው የተጀመረው። Islamic capital market እስኪ ምን ምን እንትኖች አሉት በውስጡ የሚሉ ሀሳቦችን እናንሳ።
Islamic capital market እና Islamic bank በአጠቃላይ they are so young፣ በጣም ወጣት የሆነ ሴክተር ነው እንደ ዓለም። Islamic bank የሚባለው የተጀመረው በ1964 እንደ ፈረንጆቹ አቆጣጠር ነው። ዛሬ almost ከ60 ዓመት በላይ እድሜ አይኖረውም። በዚህም በዛም ብንል በዚህ 60 ዓመት ውስጥ ባደረገው ጉዞ መዓት ሀገሮች ላይ የመስፋፋትና የተለያዩ Islamic economy ውስጥ intervention በመፍጠር ስራ ሰርቷል። Islamic bank በራሱ በጣም ቅርብ ጊዜ ክስተት ነው። Islamic capital market ደግሞ በጣም ከ Islamic bank የቅርብ ጊዜ ክስተት ነው እና ነገር ግን እንደ አዲስነቱ ሳይሆን እዚህ Islamic economy ውስጥ ያለው demand በጣም high ስለሆነ ሙስሊሙ፣ ዓለም አቀፍ ሙስሊም ማለት ነው፣ ፍላጎቱ ገና ያልተመለሰ ብዙ ነገር Islamically ያላገኘ ህብረተሰብ ነው ዓለም አቀፍ community ው ራሱ ማለት ነው። ስለዚህ ይሄንን demand ቶሎ address ለማድረግ፣ ለመመለስ ሲባል ነባር አሰራሮች ዓለም አቀፍ ባንኮችም ዓለም አቀፍ capital market ኦች ራሳቸው conventional capital market ኡ በራሱ ይሄም አለ ለካ እያሉ ራሳቸውን አሰራራቸውን Islamically ለመቀየር ሞክረው ይሄንን community፣ ይሄንን ማህበረሰብ ፍላጎት address ለማድረግ የተቻለበት ሁኔታ ነው ያለው። ስለዚህ አሁን currently trend of capital market ስናይ በየቀኑ አሁን የምንላቸው figure ኦች ሊለያዩ ይችላሉ። Like ዛሬ ጠዋት ገብተህ አንድ Islamic capital market index ላይ ብታይ ዛሬ transact የተደረገው በጣም ትልቅ ሊሆን ይችላል፣ አታውቅም። ማሌዥያ Islamic capital market ቡርሳ ሱቅ አልሲላ የሚባለው አሁን ከ3 ትሪሊየን በላይ transaction this year አካሂጃለሁ ብሎ declare አድርጓል። 3 ትሪሊየን በእኔ platform ውስጥ ዝውውር ተደርጓል ብሎ transaction ኑን ገልጿል። ቡርሳ ማሌዥያ እንደዚህ ካለ ተዳውል፣ ሌሎችም እነ የቱርክ ውስጥ ያሉ ኢንዶኔዥያ GKSA፣ KLCI፣ TSA፣ የፓኪስታኑ ካራቺ Stock Exchange፣ ቴህራን፣ የኢጅፕቱ ኩዌት Stock Exchange፣ ዶሃ Securities Market፣ እነዚህ በሙሉ daily transaction ኣቸውን ገብቶ ማየት ይጠይቃል፣ ትክክለኛ figure ኡን ለማወቅ ማለት ነው። ከዛ በዘለለ ምንድን ነው ራሱ Islamic capital market ብለን ማየት ይፈልጋል በተወሰነ መልኩ። So Islamic capital market general ሳይንሱ ሸሪዓ compliant የሆኑ ካፒታሎች የሚገበያዩበት market ማለት ነው። ሸሪዓ compliant የምንላቸው ቢዝነሶችስ ወይም ድርጅቶችስ እነማን ናቸው ብለን ስናይ ሩቅ መሄድ አያስፈልግም። ወደ ቁርአንና ሐዲስ ተመልሰን የተከለከሉ ስራዎች ላይ ያልተሳተፉ ድርጅቶች ማለት ነው። በአጭሩ ምንም ሌላ እንትን የለውም። ስለዚህ በቀላሉ አንድ ድርጅት አልኮል ላይ ያልተሳተፈ ድርጅት ከሆነ፣ ቁማር ላይ ያልተሳተፈ፣ የአሳማ ስጋ ንግድ፣ የአሳማ production ወይም ደግሞ የአሳማ ስጋና ምርትን ማከፋፈል ሆነ produce ማድረግ ላይ ያልተሳተፈ ድርጅት፣ እንዲሁም ደግሞ Islamically taboo ክልክል የሆኑ እነ pornography business ላይ ያልተሳተፈ ድርጅት ከሆነ፣ አልኮል ላይ ያልተሳተፈ ድርጅት ከሆነ ተብሎ ወደ ስምንት የተለዩ activity ዎች፣ አልፎ አልፎም ዘጠኝ እየሆነ ሰባትም እየወረደ እነዛ activity ዎች ላይ ያልተሳተፉ ድርጅቶች የሚያቀርቡት አክሲዮኖች እንደማለት ነው። ያንን አክሲዮን የሚገዛውም ደግሞ እንደዚሁ ሸሪዓ compliant activity ላይ የተሳተፈ መሆን አለበት። ለምሳሌ የአንድ ድርጅት አክሲዮን ሸሪዓ compliant አክሲዮን ነው፣ ወደ ገበያ መጣ። ገዢው ራሱ ደግሞ ማን ነው እሱ ይህን አክሲዮን የሚገዛው? የኔ ድርጅት ወይም የዚህ ድርጅት አክሲዮን ባለቤት የሚሆነው ሰውዬ ስራው ምንድን ነው ይላል ሸሪያው። እስከዛ ድረስ ነው የሚያየው።
ከዛ ነገሮች ከዘረዘርካቸው መጥራት አለ
መጥራት አለበት። ሻጩም ገዢውም side ያለው የተናበበ የተሳለጠ ሸሪያ compliance framework ውስጥ ማለፍ አለባቸው። ስለዚህ capital market ኡ ምንም የተለየ ነገር የለውም። እንደ ሌላው conventional capital market ነው framework ኡ በአጠቃላይ። The only thing ሸሪዓ screening የሚባል step ውስጥ ነው የሚያልፈው አክሲዮኑ። ማን ነው ሸሪዓ screen የሚያደርገው? Screening ውስጥ ምን አይነት procedure ነው የሚከተለው የሚለውን ስናይ የመጀመሪያው screening sector screening ወይም ደግሞ ሸሪዓ screening የሚባል screening platform ውስጥ ማለፍ አለበት። በዋናነት Islamic capital market ውስጥ ካፒታል ወይም እሱ የሚሸጠው ሱኩክም ይሁን real estate related የሆነ አክሲዮንም ይሁን ወይም ደግሞ trust fund ም ይሁን ወይም social financing እንደ ወቅፍ የምንላቸው ጭምር ካፒታላቸውን ወደ ገበያ ሲያቀርቡ screen የሚደረጉት በሁለት መሰረታዊ ነገሮች ላይ ናቸው። አንደኛው የሸሪዓ screening የምንለው ነው። ሸሪዓ screening ወይም በቅንፍ ውስጥ sector screening ልንለው እንችላለን። ይሄንን ለህብረተሰቡ ግልጽ እንዲሆን ሸሪዓ screening የምለው more ግልጽ ለማድረግ sector screening እንለዋለን። Okay፣ ይሄ sector screening ማለት ሰውየው ወይም ድርጅቱ ምን ሴክተር ውስጥ ነው የሚሰራው፣ ሀላል ሴክተር ውስጥ ነው ወይስ ሀራም ሴክተር ላይ ነው የሚሰራው የሚለው ዘርፉ ይጠናል። ዘርፋዊ ጥናት ልንለው እንችላለን። ይሄንን ሰው ማን ነው የሚያጠናው የሚለውን ስናይ በኢትዮጵያ ለዚህ ተብሎ የተቋቋመ ወይም የሚቋቋም ሸሪያ advisory board በካፒታል ገበያ ስር፣ በኢትዮጵያ የ capital authority ገበያ ስር መዋቀር ያለበት አካል ነው። ይሄ አካል በኢትዮጵያ capital market እውቅና ሊሰጠው ይገባል። ከዛ ደግሞ እነሱ screen ሲያደርጉ እውቀት ሊኖራቸው ይገባል። ራሳቸው ሸሪያ ቦርድ የምንላቸው ራሱ ሁለት እውቀት ሊኖራቸው ይገባል። አንደኛው ስለ ፋይናንስ እውቀት ሊኖራቸው ይገባል። Basic academic knowledge ስለ accounting፣ ስለ ኢኮኖሚክስ፣ ስለ ጠቅላላ የኢኮኖሚ እንቅስቃሴ በወፍ በረርም ቢሆን ሊያውቁ ይገባል። ሁለተኛው እውቀት የሸሪያ እውቀት especially የሙዓመላ የፊቂ እውቀት ሊኖራቸው ይገባል። More of አሁን ስለ ጾም፣ ስለ ሰላት፣ ስለ ዘካት፣ ስለ ኢባዳ የሚያውቁን ዑለማዎች በሽ በሽ ነው ኢትዮጵያ ውስጥ። ሰለፎች አሉ እዚህ ሀገር ውስጥ በጣም የቆዩ፣ ሌላ አገርም ላይ በደንብ የሚታወቁ አሊሞች አሉን የኢባዳ part lead የሚያደርጉ። ወደ ፊቂ ሙዓመላ ስንመጣ ግን ብዙ ሰዎች miss ያደረግነው፣ ዑለማዎቻችንም ኪታቡ እነሱ ዘንድ አለ። ነገር ግን አብጠልጥለው አስተንትነው ህብረተሰቡን አስተምረው ወደዚህ ወደ ሙዓመላት፣ ወደ በይ፣ ወደ transaction ሰዎችን የ advise የማድረግ ስራ ገና አልተጀመረም። እዛ ትኩረት ያስፈልገዋል። ዑለማዎቻችን carefully እዛ አካባቢ ማየት ይፈልጋል። ምክንያቱም አሁን የዓለም ኢኮኖሚ ተጽዕኖ እንዲሁም ደግሞ የኢትዮጵያ የብሔራዊ ኢኮኖሚ ተጽዕኖ ሙስሊሙን እየነካካ ነው ያለው። ባለቤት የሌለው ኢኮኖሚ የሙስሊም ኢኮኖሚ ነው በኢትዮጵያ ውስጥ። Guided ያልሆነ፣ centralized የሆነ institution የሌለው፣ መሪ የሌለው ኢኮኖሚ የትም ተንጠባጥቦ የሚገባውን ነገር contribute የማያደርግ ኢኮኖሚ ማለት ነው። ለሀገሪቱም በቂ የሆነ contribution ለማድረግ centralized የሆነ guidance ያስፈልገዋል። ተቋማዊ ባለቤትነት ያስፈልገዋል በኢኮኖሚያችን ላይ። ስለዚህ ይሄ ኡማው ላይ ያለው አሉታዊ ተጽዕኖ እየበዛ እየተበራከተ ስለሚመጣ የእኛ ዑለማዎችም በዛ ልክ መዘጋጀት አለባቸው። ይሄን ካልኩ ስለ screening ኡ እንመለስና screening ላይ አንድ አሊም፣ አንድ ሸሪዓ ቦርድ ወይም ደግሞ screen የሚያደርገው አካል እውቅና ሲሰጠው እንደ ሸሪዓ ቦርድ ካወቀ ጥሩ ነው። ሁለቱንም የኢባዳውንም የሙዓመላቱንም እና የኢኮኖሚውንም ቢያውቅ፣ ቢያንስ እነዛን ሁለቱን ነገሮች ካወቀ በኋላ ጥሩ screening ይሰራል ማለት ነው። So screen ሲያደርግ ለምሳሌ አንድ ድርጅት አክሲዮን አቀረበ፣ በካፒታል ገበያ ውስጥ አክሲዮኑን ሊያቀርብ ነው ማለት ነው። ለዚህ መጀመሪያ የሸሪያ ሰርቲፊኬት ሊኖረው ይገባል ያ ድርጅት። ያ ሸሪያ ሰርቲፊኬት የሚሰጠው በኢትዮጵያ capital market ገበያ authority ስር የሸሪያ አማካሪው ሄዶ physically inspect ሊያደርግ ይችላል። Financially inspect ሊያደርግ ይችላል። ያንተን financial statement፣ asset፣ liability እና capital ህን፣ revenue ህን፣ overall የአንተ ገቢና ወጪ ከምን ምንጭ ነው የሚለውን ጭምር ሊያይ ይችላል ማለት ነው በሁለተኛው screening። ስለዚህ በ Islamic capital market ከ normal ኡ capital market የሚለየው የሸሪያ screening ወይም sector screening አለው ማለት ነው። Sector screening ላይ ከነዛ አላህ በቁርአን የከለከላቸው፣ ነቢዩ መሐመድ በሀዲሳቸው ሰለላሁ ዐለይሂ ወሰለም ለሰው ልጆች እንደ guidance ካስቀመጡት ክልከላዎች በመነሳት እነዛ activity ወይም ስራ ላይ የተሰማሩ ወገኖችን የዘርፍ ጥናት ወይም ደግሞ የዘርፍ filtering፣ መጭመቅ ወይም ደግሞ screening የሚባለውን ስራ ይሰራል ማለት ነው። ስለዚህ እነዚህ ሰዎች እንግዲህ ያው የሸሪዓ አማካሪዎች በኢትዮጵያ capital market ገበያ ወይም ደግሞ capital market authority ስር ነው የሚደራጁት። ተጠሪነታቸው ለ capital market authority ይሆናል። ስራቸው ግን independently የ Islamic stock ኦች ወደ ገበያ ከመውጣታቸው በፊት guarantee መስጠት ነው። የህዝብ ኃላፊነት አለባቸው ማለት ነው።
አንድ አክሲዮን ወደ ካፒታል ገበያ ከመውጣቱ በፊት ሰርቲፊኬት ካልሰጧቸው ወይም ሰርቲፊኬት አግኝተው ይሄ stock ሀላል ነው ብሎ እነሱ verify ካላረጉ ገበያ ላይ አይቀርብም። አንዴ ገበያ ላይ ከቀረበ ደግሞ screen ሆኖ ሸሪያ screening certificate ካገኘ በኋላ ደግሞ አንድ እንከን እዛ ድርጅት ውስጥ፣ እዛ company ውስጥ ሸሪአን የሚቃረን ነገር ከተገኘ ተጠያቂ የሚሆኑት እነዚሁ የሸሪአ ቦርዶች ናቸው። በማሌዥያ፣ ሌላ ሀገርም አለ። በማሌዥያ አንድ የሸሪያ አማካሪ የ20 ሚሊዮን የማሌዥያ ገንዘብ ወይም ደግሞ በአራት በሰባት ስናባዛ almost ወደ 140 ሚሊዮን እንደማለት ነው። 160 ሚሊዮንም ሊሆን ይችላል። ያው የኢትዮጵያ የገንዘብ ገበያ አንዳንዱ እንትን market፣ አንዳንዱ እንትን market ይላል። ያንን ካልን ወደ 400 ሚሊዮንም ከፍ ሊል ይችላል። ስለዚህ አንድ ሸሪዓ ቦርድ በሚያጠፋው ነገር ቅጣቱ 400 ሚሊዮን ብርና የ8 ዓመት ጽኑ እስራት ነው ይላል። ስለዚህ ሸሪዓ ቦርዶች አሁንም Islamic bank ላይ የሚሰሩ የሸሪዓ ቦርዶች፣ capital market ላይ ሊመጡ የሚችሉ ሸሪዓ ቦርዶች ህዝብን ወክሎ ስህተት ከሰሩ አደጋው ከባድ ነው የሚሆነው። እና ለዛ ደግሞ የኢትዮጵያ የ Islamic Affairs እና ሌሎችም centrally የሚቋቋሙ አሁን የአገር አቀፍ ሸሪያ ኮሚቴ ሊኖር ይችላል። Financial sector ን የሚቆጣጠሩ፣ ሸሪያ side ኡን የሚያዩ ትልቅ ህግ ማስቀመጥ፣ አስፈሪ የሆነ ቅጣትና መቀጮ ካልተቀመጠ በስተቀር ሰው በሚያገኘው የአየር ሰዓት፣ በሚያገኘው መድረክ ላይ በሚያገኘው እውቅና ሁሉም ነገር ውስጥ ገብቶ ስህተት ሊሰራ ይችላል። ህዝብን ወክሎ ሸሪያ አማካሪ መሆን ቀላል አይደለም። የተለያዩ ሀገራት ላይ እነሱን የሚቀጣ ህግ በጣም አስከፊ የሆነ ቅጣት ነው። ህጎቹ አማናም ነው እና የሙስሊሙን ህልውና ነው። የዛሬውን generation እና ኡማና የመጪው የኡማ generation ን ጉዳይ ነው። ይሄ ቀላል ስለማይሆን የሚመረጠው አላህን ፈርቶ መስራት ነው። ከቅጣቱ ሁሉ ከባዱ ቅጣት ከአላህ ጋር የምትወራረደው ቅጣት ስለሚሆን ያንም ፈርቶ መስራት እንዳለ ሆኖ ሰዎች ያኒ በገንዘብ በስልጣን ሊታለሉ ስለሚችሉ ደግሞ ከዛ መልስ ያለውንም ስራ ቁጭ ብሎ መስራትና framework ማስቀመጥ ግድ ይላል ማለት ነው። ስለዚህ ሸሪያ screening የታለፈ አክሲዮን ነው ማለት ነው ወደ Islamic capital ገበያ የሚቀርበው። ሌላው ሁለተኛው screening የምንለው financial screening ነው። Financial screening ማለት ደግሞ ድርጅቱ ሴክተሩ ከታወቀ፣ ሀላል ሴክተር ከሆነ እንኳን ከዛ መልስ financial screening ደግሞ Islamically ይሄ የሸሪያ ቦርዱ የሚሰራው አይደለም። ይሄ ኢንቨስትመንት ባንኮች፣ underwriter ኦች፣ የአክሲዮን ገበያ ላይ ፍቃድ ያላቸው መርማሪ ድርጅቶች ነው ይሄንን ስራ የሚሰሩት። Financial analysis የሚባለውን የሚሰሩት እነሱ ናቸው ማለት ነው። ነገር ግን አሁንም የ financial screening እና የሸሪያ screening አብሮ የሚገናኙበት ቦታ አለ። ለምሳሌ የሸሪያ screening የሚሰራ አንድ የሸሪያ ቦርድ ሄዶ አንድን ድርጅት ይገመግማል። ለምሳሌ እንበልና XYZ Real Estate የሚባል ወይም ደግሞ XYZ የሚባል ሆቴል አክሲዮኑን ለገበያ ሊያቀርብ ነው። ለገበያ ሲያቀርብ ይሄ ሆቴል አልጋ ያከራያል፣ ምግብ ያቀርባል፣ የ conference room ያከራያል። ብዙ ገቢዎች አሉት ሆቴሉ። ነገር ግን ደግሞ አልኮልም ይሸጣል። አልኮል ደግሞ ሀራም ነው። ስለዚህ ይሄ አክሲዮን ወደ ገበያ ወጥቶ ለመሸጥ ሸሪያው ይፈቅዳል ወይስ አይፈቅድም የሚለው የሂሳብ ስራ አለ። ያንን የሂሳብ ስራ የሚሰራው financial analyst ኡ ነው። ምንድን ነው ሸሪዓ ኮሚቴው threshold ያስቀምጣል። ሆቴሎች 100% ገቢያቸውና ስራቸው ሀላል መሆን አለበት ካሉ አብዛኛው ሆቴሎች ከጨዋታ ውጭ ይሆናሉ። ሙሉ በሙሉ ደግሞ ሆቴሎች ይፈቀዳሉ ካልን ሁሉም ደግሞ የሀራም ስራን አካቶ የሚሰራ ሆቴል በአክሲዮን ገበያ ላይ ፍቃድ ይሰጠዋል። ይሄ ደግሞ የ Islamic economy ህልውናን አደጋ ላይ ይጥላል። መቃስዱ ሸሪዓ የሚባለው ወይም ደግሞ the objective of ሸሪዓ የምንላቸው አምስት መሰረታዊ ነገሮችን protect ሸሪዓው ያደርጋል ብሎ ነው የሚያስቀምጠው። አንደኛው ዲን ነው። ሁለተኛው ነፍስ ነው። ሶስተኛው አቅል ነው፣ intellect የምንለው። ሌላው የዘር ሀረግ ነው። ሌላው ማል ነው። ሰው property ውን መጠበቅ፣ ማፍራት፣ ማሳደግ፣ ማበልጸግና ማስፋፋት እንዲችል ነው ዲኑ የሚጠብቀው። የዲኑ ዓላማ እነዚህን ነገሮች ናቸው፣ የመቃስዱ ሸሪዓ ማለት ነው። ስለዚህ ኢኮኖሚን በጥንቃቄ ያያል ማለት ነው። የእስልምና ዲን ማል የሚባለውን፣ ሀብት የሚባለውን ነገር በደንብ ይከታተላል፣ ይጠብቃል። ከዚህ ስንነሳ እያንዳንዱን ነገር detail ገብቶ ያያል። ለምሳሌ ያክል ሆቴሉ ከሚያገኘው ጠቅላላ ገቢ ስንቱ ነው ሐራም ብሎ ማየት መቻል አለበት። በዚህ ፈትዋ ይሰጣል ወይም legal opinion ይሰጣሉ ዑለማዎች። የተለያየ አገር ላይ የተለያዩ ዑለማዎች ፈትዋ ሰጥቷል። በ sector screening ላይ አገራቶች ብቻ አይደሉም፣ ድርጅቶች ፈትዋ አስቀምጧል። AAOIFI የሚባለው የ Accounting and Auditing Organization for Islamic Financial Institution ባህሬን ላይ በ1994 የተቋቋመ ድርጅት ነው። ስራው ፈትዋ ወይም ሸሪያ ስታንዳርድ ማውጣት ነው። በየአመቱ የተለያየ ስታንዳርድ ያወጣል። ሌላው አካላት International Islamic Fiqh Academy አለ፣ IFSB አለ። እንግዲህ ስመጥር የሆኑና በ Islamic ባንክና ኢንሹራንስ እንዲሁም ተካፉል capital market ላይ ስታንዳርድ የሚያወጡ አገራት በ capital market ላይ screen አድርጎ አስቀምጧል። ለምሳሌ የማሌዥያውን ብንወስድ ሀነፊ school ላይ በመመስረት ሸሪያ screening ሲያስቀምጡ ሆቴሎች እና ሪዞርቶች ከጠቅላላ የገቢያቸው፣ ከሆቴልና ከሪዞርት ከሚያገኙት ገቢ የሀራም ገቢው 25% የማይበልጥ ከሆነ እንደ ሀላል ሆቴል ነው የሚታየው ይላል። ያንን ግን የምናጣራው financial statement book ኡ ላይ ሄደን ነው። የዛ ሆቴል ሽያጮቹ ታይተው ከሀራም source እሱ የሚያገኘው ገቢ ከ25% በታች ከሆነ ችግር የለውም ይላል ማሌዥያ። በእነሱ ሸሪዓ ፈትዋ አካላት የተሰጠ ፈትዋ ነው። ይሄ ኢትዮጵያ ውስጥ apply ያደርጋል አያደርግም፣ ይሄ ገና የዑለማዎች ፍጅትና ጭቅጭቅ የሚጠይቅ ስራ ነው። እንዲሁ ተነስተን ማሌዥያ እንደዚህ ያደረገች የምንለውም አይደለም። ሁሉም የራሱ የሆነ ኢኮኖሚና socio economic factor ኦች ፈተዋውንም influence ያደርጋሉ። ለምሳሌ የጫት ነገር ሊነሳ ይችላል። ጫት ሀራም ነው ሀላል ነው? የመን ላይ ዑለማዎች እንዴት ነው ጫትን treat ያደረጉት? ታንዛኒያ ላይ እንዴት ነው? ሶማሊያ ውስጥ እንዴት ነው? እዛ ያለው ሙስሊም ነው፣ እዚህ ያለውም ሙስሊም ነው። ግን factor ኡ ይለያያል። የሰሜኑ ሙስሊምና የደቡቡ ሙስሊም ኢትዮጵያ ውስጥ ራሱ የተለያየ socio economic influence ስር ነው ያለው። Yes፣ አሁን አንተ ማህበራዊ አኗኗሩን የሚጎዳ ነገር በፈትዋ ካስቀመጥክ የአንተ ፈትዋ ይታያል፣ አላህ ፊትም ትጠየቃለህ። ሰው በልቶ የሚተዳደርበትን፣ ጠጥቶ ትምህርት ቤቱን ልጆቹን የሚያሳድግበት መሰረታዊ ነገር ተነስተህ ዛሬ ሀራም ነው ካልክ የዛን ትልቅ ኡማ ህይወት አደጋ ውስጥ በመክተትህ አላህም ይጠይቃል። ህዝቡም ያንተን ፈትዋ ትክክል ፈትዋ ነው ብሎ ላይከተል አይሰሙህም። ስለዚህ ያንተ ፈትዋ somehow socio economic factor ን consider ያደረገ procedure ቅደም ተከተል መከተል አለበት። ዑለማዎች ናቸው አሁን ይህንን ሊሉ የሚችሉት። እኔ እንደው ለምሳሌ ነው ያልኩኝ እንጂ የእኛ ዑለማዎች ቁጭ ብለው ሊከራከሩበት፣ ሊጨቃጨቁበት፣ ሊመራመሩበት ይገባል። እነሱም ያን የሚነሱት ከቁርአን፣ ከሀዲስ እና እንትን ነው፣ ምንድን ነው የምንለው፣ ይሄ ቅያስ ከሚባለው ቴክኒክ ነው። ቁርአንና ሀዲስን መሰረት ያደርጋሉ። ከዛ የሆነ ነገር ይመረምራሉ። Implication ኑን ወይም ደግሞ አንድምታውን ያሉ፣ ከዛ ወደ ፈትዋ ወደ consensus ይመጣሉ ማለት ነው። እነሱም ገና ስንት step ሄደው ነው ፈትዋ የሚሰጡ። ለዚህ ነው ብዙ ነገር ፈትዋ ጠይቀው የሚታወቁ የኢባዳ ነገሮች ላይ ፈትዋ ልትሰጥ ትችላለህ። የማይታወቁ ክስተቶች ላይ ግን ጥናት ይጠይቃል። ዝም ብሎ hasty generalization ጥሩም ስለማይሆን even ሳዑዲ አረቢያ ላይ ላለፉት 100 ዓመት ብዙ ሰው ፈትዋ ለመስጠት ሞክረዋል Islamic ነገሮች ላይ። ግን በጣም ብዙ ሰው የሚከተለው ፈትዋ የነ ሼክ ቢንባዝ፣ የነ ሼክ ኡሰሜይን እንደዚህ እንደዚህ አይነት ፈትዋ ናቸው ተቀባይነት አላቸው ተብሎ across the nation refer የሚደረጉት። ከነዚህ ዑለማዎች በታች ያሉት ፈትዋዎች ጉድለት አለው ወይ የሆነ ነገር ላይ ጥሩ ናቸው፣ የሆነ ነገር ላይ ጥሩ አይደለም ተብሎ ስለሚጠረጠር ፈትዋ እንደየምርጫው ሰዎች ወይ ይወስዱታል ወይ ይተውታል። ግን ፈትዋ ከወጣ በኋላ centrally አንድ ሀገር ላይ ያንን ፈትዋ ተግባር ላይ ለማዋል ዑለማዎች ሊያውጁ ይችላሉ፣ declare ሊያደርጉ ይችላሉ። ቅርብ ጊዜም እንደምናየው አንዳንድ እንትን ላይ አሁን ለምሳሌ እስላማዊ ውዝዋዜዎች ተጀምሯል ተብሎ ፈትዋ instigate ተደርጓል። Social implication ኑ grave እየሆነ ሲመጣ ዑለማዎች ጣልቃ የመግባት ግዴታ አለባቸው። ኢኮኖሚም እንደዚህ ነው። ስለዚህ ሸሪያ screening እና financial screening የሚገናኙበት ቦታ እንደዚህ አይነቱ ነው ማለት ነው።
Financial ኡን እንትን ለማለት የሸሪያውን አማካሪ ሀሳብ ይጠይቃል።
Exactly. ይጠየቃል። አሁን ለምሳሌ ሆቴሉ 90% የሀላል ስራ ነው የሚሰራው፣ ግን 10% አልኮሆል ምናምን የሆነ ሀራም element አለው ተብሎ ከተጠረጠረ የተከለከሉ ነገሮች እዚህ ሆቴል ውስጥ እንደ ገቢ ይጠቀሙበታል። Okay፣ 90% ጤነኛ ነው፣ okay በቃ እንደዛ ከሆነ go ahead ሊሉ ይችላሉ።
ዑለሞቹ
አስተሳሰብ የእነሱ ፈትዋ ነው የሚወስነው። ግን ዞሮ ዞሮ እነሱም ሸሪዓ opinion ብቻ ሳይሆን ቅድም እንዳልኩት ነው፣ ስለ balance sheet፣ ስለ income statement፣ ስለ cash flow የተወሰነ ነገር ማወቅ ግድ ይላቸዋል። ሁለቱንም ዓለማዊም ሆነ የዲን እውቀትም ከሌላቸው ወይ ዓለማዊ እውቀት ካላቸው ከሂሳብ ባለሙያዎች ጋር አይግባቡም። የሆነ ቦታ ላይ ግራ ይገባቸውና ወይ ትክክለኛ ፈትዋ እንዳይሰጡ ይደረጋሉ ማለት ነው። ስለዚህ የሚያነብ፣ የሚያሰላስል፣ በፊቱም የዲኑን እውቀት ያላቸው ሰዎች ስለሆኑ ይሄንን የዱንያ ትንሽዬ እውቀት ደግሞ ለነሱ ቢጨምሩበት አይከፋም። ይችላሉም ደግሞ ጭንቅላታቸው ክፍት ስለሆነ already የዲን እውቀቱ ልባቸውና ጭንቅላታቸውን ስላሰፋ ይሄንን የዱንያ ነክ ነገር ደግሞ ትንሽ በቅምሻም ቢሆን ቢያነቡ፣ አሁን ጉግል ላይ ገብተው የትኛውንም መጽሐፍ በ Arabic version ማግኘት ይችላሉ። የቋንቋ skill gap እንኳን ካለ ወደ አማርኛ የተቀየሩ መጽሐፎችን ሊያነቡ refer ሊያደርጉ ይችላሉ። ሲማሩም ሲያስተምሩ የነበሩትም ከተለያዩ እስላማዊ መጽሐፎች በዚሁ ዘዴ ስለሆነ የተወሰነ ነገር እነሱም በነፍስ ወከፍ የራሳቸውን እንቅስቃሴ ማድረግ አለባቸው የሚል መልእክት አለኝ። እና አንዳንድ ነገሮች እንዳልኩ ማሌዥያውን 25 ነበረ። ከዛ ህብረተሰቡ ቀስ እያለ ስለ Islamic economy እየተገነዘበ ሲመጣ ከ25 ወደ 15 ዝቅ አረጉት። ላለፉት 20 30 ዓመት በዚህ ዘዴ የሄዱና አሁን ላይ 5% ላይ ነው ያሉት። ይህንን ደግሞ የሚጠቀሙት የኢስላማዊና ሃይማኖታዊ ቃላቸው መስለሀል ሙርሰላ የሚባል concept አለ። የአብዛኛውን የ majority ችግርን ያገናዘበ ፈትዋ ይሉታል። ይሄ የተወሰኑ ሰዎችን የማይቀሩ ነገሮች አሉ። ኡሙል በልዋ ብለውም ይጠራሉ። አንዳንድ ጊዜ ይሄ ነገር ማስቀረት የማትችለው ነገር ከሆነ በዚህም በዛም ሄዶ እሱን ነገር አስቀራለሁ ብለህ ቆመህ ከምትቀር በዚህ አባባል እንግዲህ የቀዋዒዱል ፍቅህያ እውቀት ያላቸው ሰዎች ረጅም የሆነ ንግግር ሊያደርጉ ይችላሉ። እዚህ ላይ እኔ እንዲሁ ቀንጨብ አድርጌ ባስተማሩኝ መሰረት ለመናገር ያክል ነው። አሉ መንግስት ቤትም አሁን የምንጠቀማቸው አገልግሎቶች አሉ። ሙሉ በሙሉ ያ አገልግሎት ሀላል እንዳልሆነ እናውቃለን። ግን ደግሞ አይቀሬ ከሆነ ደግሞ ትልና ሰዎቹ የሚሆነውን ትሆናለህ። እዛም የሆነ ፈትዋ አለ ማለት ነው። ኡሙል በልዋም በለው መስለሀል ሙርሰላ፣ ጉምናል ፋሂሽ የተለያዩ terminology ዎች አሉ ዑለማዎች የሚጠቀሙት። ስለዚህ ሁለት screening step ኦችን ማለፍ አለባቸው የምለውን ለማየት ነው። ሌላው በ financial screening የምናያቸው የ leverage ratio ወይም debt to total asset የሚባል ratio ይታያል። ጠቅላላ ብድሮች ካሉበት አንድ ድርጅት የጠቅላላ የድርጅቱ እዳ ሲካፈል ለድርጅቱ ጠቅላላ ንብረት ወይም asset ስናደርግ ከ33% በላይ ከሆነ የዚህ ድርጅት አክሲዮን መግዛት ክልክል ነው ይላል AAOIFI። ምክንያቱም ይሄ ድርጅት በብድር የሚንቀሳቀስ ድርጅት ስለሆነ እዳውን አክሲዮን አድርጎ ሊሸጥ አይችልም። እዳውን እየሸጠ ነው ማለት ነው፣
ለሰውም እያጋራው ነው።
እያጋራው ነው ያ ማለት ነው። ስለዚህ ሙሉ በሙሉ በእዳ የሚንቀሳቀስ ድርጅት አክሲዮኑን issue ሲያደርግ ከ40% ከ33% በላይ ከሆነ ያ ድርጅት እዛው ውድቅ ይሆናል፣ ወደ ካፒታል ገበያ አይመጣም። ምክንያቱም ብድር ያለበት ድርጅት ነው። እንኳን ሊያተርፍ አክሲዮኑን አትራፊ አክሲዮን ነው ብሎ ሊሸጥ ራሱ በብድር የሚንቀሳቀስ ድርጅት ስለሆነ እንደዚህ አይነት የ financial threshold ኦች አሉ። ሌላው account receivable threshold አለ። ይሄም እንደዚሁ በተለያየ ሀገር በተለያየ ratio ተቀምጧል። Liquidity ratio፣ account receivable ratio፣ cash and interest bearing securities ratio ተብሎ በእነዚህ ratio ዎች ይቃኛሉ ማለት ነው ከሸሪያ አማካሪዎች። የ Islamic capital market በየጊዜው ኦዲት መደረግ አለባቸው ይላል። ካፒታላቸውን ወደ ገበያ የሚያመጡ ድርጅቶች በየጊዜው ኦዲት ተደርገው በየ12 አሁን በየአመቱ የሚያገኙትን ገቢ እና income በአጠቃላይ ከአመት አመት ሊለያይ ይችላል። ዘንድሮ ያየነው የመጨረሻ አመት መዝጊያ ላይ የአንድ ድርጅት ገቢዎች ብለን ያየነው የሚቀጥለው አመት the same ላይሆን ይችላል። ሌላ ቢዝነስ ውስጥ ሊገባ ይችላል። አምና የነበረው የሀላል income ዝቅ ብሎ ሀራም income ኡ በዝቶ ሊሆን ይችላል። በዚህ አመት የምናጠናው ጥናት ያንን ሁሉ ስለሚያስገኝልን periodically መጠናት አለባቸው ይላል። እያንዳንዱ Islamic capital market ላይ የሚገቡ አዲስም ሆነ የነበሩትም ጭምር ህብረተሰቡን እንትን protect ለማድረግ በየጊዜው መጠናት አለባቸው። ይህንን ጥናት በተቀናጀ መልኩ በቂ የሰው ኃይል አደራጅቶ፣ ባለሙያ ቀጥሮ፣ ሸሪያ ቦርዱ እንዲሁም የካፒታል ገበያ ባለስልጣናት አብረው እየሰሩ የድርጅቶችን ስራ ኦዲት ማድረግ፣ እዛ ላይ listed የሆኑ company ዎች really የተባሉትን ስራ ናቸው እየሰሩ ያለው ወይ እየተባለ መጠናት አለበት። እንግዲህ የካፒታል ገበያ ባለስልጣን የሚያስቀምጠውም አቅጣጫ ሊኖር ይችላል። ቢያንስ በአመት አንዴ ብለናል እንጂ በአመት አራቴም ጥናት ሊያደርግ ይችላል። More እንደዛ ሲሆን ለሀላል investor ኦች፣ ሀላል ኢኮኖሚን ለሚፈልጉ ሰዎች ወደ ልባቸው ያቀርቡታል ማለት ነው። ካፒታል ገበያ ባለስልጣኑንም ጭምር ወደ ማመን ይመጣሉ፣ trust ያደርጋሉ። አክሲዮን ዝም ብሎ በየቤቱ ከሚዞረው ደላላ አይገዙም ማለት ነው። ጆሮአቸውን አሽለው የሚያዳምጡት ካፒታል ገበያው የሚሰጠውን አቅጣጫና የካፒታል ገበያው ሸሪዓ advisory ወይም ቦርዶች የሚሰጡትን ምክር ህብረተሰቡ በጉጉትና በአጽንኦት ይከተላል ማለት ነው። ስለዚህ ይሄ መንግስትም እንደ መንግስት አሁን የያዘው የካፒታል ገበያ እንቅስቃሴ በተለይ በተለይ አሁን ያለው የካፒታል ገበያ ባለስልጣን ህብረተሰቡ true and democratic inclusion የሚባል መርህ አለው። True and democratic financial inclusion ነው የሚከተለው የኢትዮጵያ የካፒታል ገበያ ባለስልጣን። ይሄ ማለት ማንም የህብረተሰቡ ክፍል marginalized እንዳይሆን፣ excluded እንዳይሆን፣ የበይ ተመልካች እንዳይሆን፣ በሆነ ትናንሽ systematic የሆነ ዘዴ እንኳን ሙስሊሙ excluded እንዳይሆን በጣም ከፍተኛ ፍላጎት ያለውና ለዛም ደግሞ ለመስራት በተለያየ ጊዜ ጥረት ሲያደርግ የነበረ የካፒታል ገበያ ባለስልጣን ነው ያጋጠመኝ። በዚሁም አጋጣሚ እኔ እንግዲህ ያው professional ባለሙያ ስለሆንኩኝ ማንንም እንትን ለማለት አይደለም፣ ግን ያየሁትን ትክክለኛ ነገር ደግሞ መናገር ስለምፈልግ ነው። ላመሰግናቸውም ላደንቃቸውም እፈልጋለሁ። ይሄንን ያየሁት ከሶስት ፓርቲ ወይም ከሶስተኛ ፓርቲ፣ ከሶስተኛ ወገን ሳይሆን ራሴ እንደ አንድ Islamic ካፒታል ገበያ ባለሙያና አስተማሪ እንዲሁም ያንን ትምህርት እንደወሰደ ሰው ሄጄ አይቻቸው የእነሱ ambition ና የሚያደርጉት ጥንቃቄ በጣም ስላስደነቀኝ ነው appreciate የማደርጋቸው። ህዝባችን ያው እንግዲህ የራሱን መንግስት appreciate የሚያደርግ ህዝብ አይደለም። የሰለጠነው ለ100 ዓመታት መንግስት ላይ ማመፅ፣ መንግስት ላይ ግሳጼ ማቅረብ አይነት mindset ነው ያለው። በዛ ታውረን ሁሉ የመንግስትን ስራ appreciate አለማድረግ አይነት tendency ውስጥ ሁሉ ስንገባ አያለው። እኔ እንደ ግሌ ግን እንደዛ አይነት ሰው አይደለሁም። ከሰሩ ሰሩ ነው፣ ካልሰሩም ደግሞ ፊት ለፊት የምናገር አይነት ሰው ነኝ። Politician ግን አይደለሁም። ስለዚህ እነዛን ሰዎች ላደንቃቸው እፈልጋለሁ። ሌላው እንግዲህ አንተ ካነሳቸው ጥያቄ ጋር እንዲሁ የሚገናኙ ናቸው ብዬ ያሰብኩት የ debt to equity ratio አንስቻለሁ። Account receivable ratio ነው። Account receivable ratio ምንድን ነው የሚያሳየው? አንድ ድርጅት ከውጭ ይመጣልኛል ብሎ የሚጠብቃቸው receivable ኦች ከጠቅላላ asset ኡ ስንት percent ነው የሚለውን እንደዚሁ እሱም matter ያደርጋል። ምክንያቱም እዳ ተቀባይ ብቻ ሳይሆን እዳ ሰጪ ነው። ሰጥቶ ሰጥቶ የራሱን እንትን በእዳ የተንጠለጠለ ድርጅት አምጥቶ ለሙስሊሙ ካፒታሉን እንዳይሸጥ እዚህም threshold አለ ወይም ደግሞ bridge አለ፣ garden አለ። ይሄንን filter የሚያደርግ screen አለ ማለት ነው። ስለዚህ አንድ ድርጅት ከጠቅላላ ገቢው ከ33% መብለጥ የለበትም ይላል account receivable። እንደዚሁ እዳው እሱ ያበደረው ወይም የሰጠው ማለት ነው። ቅድም እሱ ተበድሮ የሚከፍለውን ነው ያየነው። አይችልም። አሁንም እንዲሁ ደግሞ የራሱን እዳ የራሱን asset ያበደረ ሰው 33% of the asset receivable ላይ ካለ እንደዚሁም ይሄም reject ይደረጋል። በተለይ AAOIFI 30% ይላል። የተለያዩ ሀገራት ላይ ያሉት ደግሞ central መቆጣጠሪያ እንትናቸው 33 የሚያደርግ አለ፣ 49% የሚያደርግ አለ፣ 50 የሚያደርግ አለ። Receivable የሚበዛባቸው ሀገሮች ላይ እንደው tolerate ለማድረግ ኢንዱስትሪውንም ላለ መምታት እንትን ያደርጋሉ፣ conservative ላለመሆን ይሞክራሉ። ይሄ እንግዲህ በካፒታል ገበያ ውስጥ Islamic ካፒታል ገበያ ሊኖረው የሚችል መልክ አንደኛው።
እያጠቃለልን እንሂድና ሰዓታችንም እየሄደ ነው። ከአዋጭነት ጋር በተያያዘ ሁለት ጥያቄዎች ላንሳ። አዋጭነቱንም አንሳልኝ። የ capital market እስላማዊ ምን ያክል አዋጭ ነው የሚለውና በመጨረሻ ደግሞ ተግዳሮቶቹ፣ የ capital market ችግሮች የሚሉት ሁለት የተለያዩ ሀሳቦች ናቸው። እነሱን እናንሳና እናጠቃል ኢንሻአላህ።
Okay፣ የ Islamic ካፒታል ገበያ አዋጭ ነው ወይ ለምለው፣ of course yes፣ አዋጭ ነው። በሁለት ደረጃ አዋጭነቱን ማየት እንችላለን። አንደኛውና ዋናው እንደ አገር capital market ያለው ኢኮኖሚያዊ ፋይዳ ነው ምናየው። ይሄ ምንም ጥያቄ የለውም። ሰው ገንዘብ ለማግኘት፣ ብድር ለማግኘት ባንክ ቤት ከሚሰለፍ አማራጭ ኖሮት capital market ላይ ሄዶ አክሲዮን መግዛትም ሆነ መሸጥ ሲችል ከባንክ ቤት የሚፈልገውን ፋይናንስ ከ capital market ያገኛል ማለት ነው። ይሄ ምንም ጥያቄ የለውም። ባለ ዕዳም አይሆንም። ባለ አክሲዮን ነው የምትሆነው። ሻጩም ደግሞ እንደዚሁ ባለ ዕዳ አይደለም የሚሆነው። የሰውን ገንዘብ፣ የባለቤቶቹን ገንዘብ ነው ይዞ የሚንቀሳቀሰው። ይሄ በአጭር ቋንቋ ስናስቀምጥ አሁን ያለው centralized ያልሆነ የአክሲዮን ገበያ centralized አድርገን ባለቤትና ተቆጣጣሪ ባለው መንገድ እንስራ ነው እያልን ያለ ነው እንጂ አክሲዮን ድሮም ሰው ይሻሻጣል በዚህም በዛም። ግን ስንት ድርጅቶች ናቸው አክሲዮን ሽጠው ህብረተሰቡ አክሲዮኑን ከገዛ በኋላ የጠፉ፣ የተበላ?
ያገኘው እንትን ያለውን ሁላ አያገኝም ሁላ፣ ወይ ሊበተን ይችላል። ከዛ በኋላ ያወጣውን ወጪ አያገኘውም።
አያገኝም። ይሄ የካፒታል ገበያ ሲቋቋም ግን እንደዚህ አይነት ቀልድ የለም። መስራት የማይችሉ ለይስሙላ ገንዘብ የሚሰበስቡ አክሲዮን ሸጪዎች screen ይደረጋሉ፣ ይወጣሉ፣ ወደ ገበያ ራሱ አይገቡም። የቦርዳቸው ማንነት ይታያል፣ የ management ኡ ማንነት ይታያል። አንድ አክሲዮን ወደ ገበያ ሲወጣ ሸሪያ screening ያልናቸው ብቻ አይደለም የሚታዩት።
ብዙ screening ውስጥ ነው የሚያልፉት። ላለፉት 3ና 4 ዓመት ምን ሰራችሁ፣ ትርፋችሁና ኪሳራችሁ ምን ይመስላል የሚለው ጭምር ነው የሚታየው። እነሱ የሚሰሩበት ኢንዱስትሪ ራሱ አዋጭ ኢንዱስትሪ ነው ወይስ እየከሰመ ያለው ኢንዱስትሪ ውስጥ ነው የሚሰሩት የሚለው ጭምር ካፒታል ገበያው እንደ ባለቤትነት ስለሚያይ የጠራ ነገር ነው። ይሄ ደግሞ ለአገራችን ኢኮኖሚ፣ አሁን ድክ ድክ እያለች ያለችው ኢኮኖሚ ውስጥ ትልቅ meaning አለው። ፋይዳው በጣም ግዙፍ ነው። እንደ ሀገር፣ እንደ አንድ ኢኮኖሚ ኢትዮጵያን ብንወስዳት ካፒታል ገበያ ወይም ደግሞ capital market በጣም best ነው ፋይዳው። ከዛ መልስ ግን ኢኮኖሚውን በሁለት ደግሞ ሰንጥቀን Islamic economy ወይም ሀላል ኢኮኖሚ የምንለው በካፒታል ገበያችን ውስጥ ምን ድርሻ አለው? ይሄ ማለት የሙስሊሙ ነጋዴ፣ የሙስሊሙ ባለ አክሲዮኖች፣ የሙስሊሙ ድርጅቶች እና ሰፊው ሙስሊም ህዝብ በዚህ ካፒታል ገበያ ውስጥ ታቅፈዋል ወይ? እነሱን የሚመስል አመሰራረት አለ ወይ? መንግስት ያንን አመሰራረት በቦታው አስቀምጦላቸዋል ወይ? ሌላ ጥያቄ ነው። ተጨፍልቃችሁ ደግሞ ባለው capital market በነባሩ በ conventional ኡ ሂዱበት የሚባልም ከሆነ well ሙስሊሙ ምኑጋ ተጠቀመ፣ ምኑጋ ይጎዳል የሚለው፣ እንዴትስ እንደ መብቱ ይህ መንግስትን መጠየቅ ይችላል የሚለውን ማየት ይቻላል። ግን ምንም የማያሻማ ጥቅሙ፣ አገራዊ ፋይዳው በጣም ትልቅ ነው። ከዛ መልስ ግን በነፍስ ወከፍ ጥቅም አለው። እኔ፣ አንተ፣ ወንድሞቼ፣ ነጋዴዎቹ፣ investor ኡ ከዚህ ከ Islamic capital market በጣም ጥቅም ያገኛሉ። አንደኛው ጥቅም አክሲዮን መሸጥ የሚፈልገው በስፋትና በጥራት አክሲዮኑን መሸጥ ይችላል። በተፈለገው ጊዜ ውስጥ አክሲዮኑን ሽጦ ወደ ስራ መግባት ይችላል። አክሲዮን ፈላጊዎችም የማንን አክሲዮን ልግዛ የሚለውን በወሬ ሳይሆን በ data፣ በኮምፒውተር screen ላይ፣ በላፕቶፓቸውና በሞባይላቸው ላይ እያዩ አዋጭ አክሲዮን የማን ነው ዛሬ
የተመዘገበ analysis አለ ማለት ነው።
አለ። Capital market ገበያ እኮ information መጀመሪያ data በጣም articulate አድርጎ ነው ወደ ገበያ የሚያወጣ። ካፒታል ገበያው ሰዎች ትክክለኛ መረጃ አግኝተው እንዲሸጡና እንዲገዙ ይቆጣጠራል፣ መረጃ ይሰጣል። የሚበላ የሚሸወድ ሰው የለም እዚህ። ያንንም መብት ለመጠበቅ ነው።
ግልጽ አሰራር አለ።
ግልጽ አሰራር አለ። የሚገዛውም አውቆ ነው የሚገዛው፣ አወዳድሮ ነው የሚገዛው። ዛሬ የገዛኸውን ነገ ትሸጣለህ። የ capital market ገበያ ጥቅሙ ዛሬ የገዛኸውን አክሲዮን ነገ መልሰህ ትሸጠዋለህ። ይሄ የተሳለጠ ገበያ የገንዘብ ዝውውርን easy የሚያደርግ፣ ተጠያቂነትን እስከ ቤት ድረስ የሚወስድ፣ ማንም ሊሸውድና የህብረተሰቡን ገንዘብ በአክሲዮን ስም ሰብስቦ ሊበላው ለግል ኪሱ ሊጠቀምበት እንዳይችል guarantee ወይም ደግሞ ዋስትና ነው ማለት ነው capital market። በትርፍ ደረጃም ከፈለክ እንደዛው ሰዎች የካፒታል ገበያ እንቅስቃሴ እያዩ ዛሬ በየቤቱ ቁጭ ብሎ በስልክ ድለላ የሚሰራ ሰው ወደዚህ ገበያ ይመጣል። ትክክለኛ መረጃን መሰረት አድርጎ ከደለለም broker ይሆናል ስራዬ ብሎ ከገባበት። እንግዲህ እነ ዛሬ ላይ ሮክፌለር የሚባለው የአሜሪካ ትልቁ ባለሀብት፣ ከነ ቢል ጌትስ በላይ ሀብታም ነው የሚባለው ሰውዬ የካፒታል ገበያ፣ የአሜሪካ ካፒታል ገበያ broker ነው፣ ደላላ ነው። ስራው ምንድን ነው? ድርጅቶች ሲመጡ አክሲዮናቸውን ይሸጣል፣ አክሲዮን ይገዛል፣ ድርጅቶችን ወክሎ ይሸጣል፣ ይገዛል። ብቻ በአክሲዮን ገበያ ውስጥ የሚሳተፍ የሰው ኃይል ራሱ ለስራ ፈጠራም ጭምር ቴክኖሎጂው፣ fintech ኡ፣ ምኑ ትልቅ እንትን ነው የሚፈጠረው፣ hub ነው የሚፈጠረው። እዛ ውስጥ እንደ መልእክት የማስተላልፈው ወጣቱ especially የቴክኖሎጂ ላይ፣ fintech ላይ የሚሰራ የሙስሊሙ ወጣት በነቃ ተሳትፎ እዚህ ውስጥ ድርሻ አለኝ ብሎ በነቃ ተሳትፎ ቢሳተፍ ለኡማው ከራሱ ኪስ በላይ ለኡማው በጣም ትልቅ ነገር መስራት ይችላል። ሙስሊሙ ህብረተሰብም ነጋዴውም ቤቱ ቁጭ ብሎ መንግስት እንዲያረገኝ ይሄ ያልተመቻቸልኝም ባለቀ ሰዓት ላይ መጥቶ እንደዛ comment ከሚያደርግ ዛሬ ካፒታል ገበያ market ምን ይዞልኝ መጣ፣ እኔ ምን አለኝ እዛ ውስጥ ብሎ የሚያስብ፣ የሚያስተነትን ባለሀብት፣ የሚያስተነትን investor፣ የሚያስተነትን ነጋዴ ነው መሆን ያለበት። የሙስሊሙ ማህበረሰብ ከእንቅልፉ መንቃት አለበት። ይሄ አገራዊ ክስተት ሲከሰት ውስጡ ካልተገኘ ነገ ማንም blame ሊያደርግ ነው። አሁን ደግሞ መንግስት ተነስና ተሳተፍ፣ እድሉ ተፈጥሮልሃል ነው ምልህ እንጂ በርህ መጥቶ አንኳኩቶ እንካ ብሎ አያጎርስህም። ያ የመንግስት ግዴታም አይደለም። መንግስት እንደዛ ያደርገኛል ብለህ ከተኛ መልካም እንቅልፍ ይሁንልህ። የሆነ ቦታ ኢኮኖሚ ዓለም ጥሎን ሲሄድ እኛ ወጥተን ሚዲያ ላይ እንደተለመደው መንግስት እንዲህ ቢያደርግ እንዲህ ቢያደርግ ልንል እንችላለን። ያ ግን result አያመጣም። ዛሬ ነው ሙስሊሙ ድርሻውን አውቆ ኢኮኖሚ ውስጥ 50-50 የሚሆን ድርሻ ነው ያለው ኢትዮጵያ ውስጥ። በ population ም ብንወስድ ኢትዮጵያ ውስጥ ሙስሊም ከሌላው ሃይማኖት 50-50 የሚባል figure ነው ያለው። ሰፊ አገር፣ ሰፊ ህዝብ የያዘች አገር ነች ኢትዮጵያ እንደ ሙስሊም። በታሪክም ደግሞ የነ ቢላል አገር ነች። በእስልምና ውስጥም ከየትኛውም የዓለም አገር የበለጠ እስላማዊ ዲን ውስጥ ድርሻ ያላት፣ ታሪክ ያላት ሀገር ነች። ነጃሺን መውሰድ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው ከጠሩት ንጉሶች አንዱ ነጃሽ ነው። እሱም ኢትዮጵያዊ ነው። ስለዚህ እስልምና እና የኢትዮጵያን ሙስሊሞች በዛ ደረጃ መለካት እና የትክክለኛ ቁመናችንን ያወቀ ዜጋ፣ ያወቀ ኡማ ነው እዚህ መፈጠር ያለበት እንጂ ዝም ብሎ ተኝቶ የሆነ ሰዓት ላይ ኢኮኖሚውም ህዝቡ ምኑም ጥሎን ከሄደ በኋላ ከእንቅልፉ ተነስቶ ቡራ ከረዩ ማለት አያስፈልግም። ዛሬ ነው መዘጋጀት ካለበት፣ ወርክሾፕ ማዘጋጀት ካለበት፣ ዑለማኡም መዘጋጀት ካለበት፣ የእኛ ዲን ይዞ የሚንቀሳቀሱ ዑለማዎቻችን፣ መሪዎቻችን፣ ኡስታዞቻችን ከተለመደው የዳዕዋ framework ወጥተው እንዲህ አይነት trending የሆኑ impactful የሆኑ ስራዎች ላይም ድርሻቸውን፣ ንግግራቸውን፣ ዳዕዋቸውን ቢያደርጉ ሁለንተናዊ እንቅስቃሴ መፍጠር ይቻላል። ካፒታል ገበያ ላይ በግልም ሆነ እንደ ህዝብ የምናገኘውን ድርሻ ከፍ ማድረግ ይቻላል ብዬ አስባለሁ። መልእክቴም ነው።
ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ኢስላማዊ capital market ን አስመልክቶ ያዘጋጀንላችሁ ዝግጅት የተከታተላችሁትን ይመስል ነበር። ሲራጅ ሙሰማ አብሬያችሁ ቆየው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።